ሰላም ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዴት ሰነበታችሁ? ይሄ የበእንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ዛሬ ደግሞ ሌላ ሀሳብ ሌላ ርዕሰ ጉዳይ ይዘን እንደዚሁ በጥበብ ልናወራ ቆይታ ልናደርግ እግዚአብሔር ይህን እድል ሰጥቶናል። ስሙ የተመሰገነ ይሁን። አብራችሁን ቆዩ። መልካም ቆይታ። ዛሬ ደግሞ እንግዲህ አንድ ርዕስ መርጠናል። ይህንን መጽሐፍ ብላ የሚል ርዕስ የቱን መጽሐፍ ይመስላችኋል? ይህንን መጽሐፍ ብላ። እንግዲህ ትንቢቱን ያየው ሕዝቅኤል ነው። ይህንን መጽሐፍ ብላ የተባለው ብላ ያለው ደግሞ እግዚአብሔር ነው። ራእዩን ያየው በባህሩ ዳርቻ በዚያ በምርኮ ሳለ ነው። ሕዝቅኤል አበይት ከሚባሉት አበይት ያልን ከምንጠራቸው ነቢያት አንዱ የሆነው የእግዚአብሔር ነቢይ ሕዝቅኤል ይህንን መጽሐፍ ብላ ተብሏል። እንግዲህ ከሱ ጋር እኛም ብሉ እንደተባል እናውቃለንና ይህንን መጽሐፍ እንብላ ብሉ ልንባባል ዛሬ ቀን ቀጥረን እንደዚህ ተገናኝተናል። የተወደዳችሁ የእግዚአብሔር ቤተሰቦች ይሄ የበእንተ ጥበብ መርሃ ግብር እንደመሆኑ እንግዲህ ጥበብ የሚገኝበትን መጽሐፍት እንድናነብ በዚህ በሁለተኛ ጢሞቴዎስ ላይ ያለው የመጽሐፍ ሐሳብ ስለሚደግፈን ክፍሉን እናንብበው። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጽሐፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ ለጽድቅም ላለው ምክር ደግሞ ይጠቅማል ይላል የእግዚአብሔር ቃል። እንግዲህ ለጥበብና ልብን ለማቅናት ራስን ለበጎ ነገር ለማዘጋጀት የሚጠቅሙትን ቅዱሳት መጽሐፍትን እንብላ እያልን እንዲሁ እንቆያለን። ይሄ ታላቁ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ። እና ይህንን መጽሐፍ እንብላ እንላለን። እንብላ መቼም እንብላ ስላችሁ አንድ ሰው ምግብ አቅርቦ እንብላ በሚልበት ስርዓት እንብላ እንዳላችሁት ቆጥራችሁ የተባረከ ይሁን ካላችሁኝ የተባረከ ይሁንን አሜን እላችኋለሁ። እንዴት መሰላችሁ? የተባረከ ይሁን ካላችሁኝ ይህንን ማዕድ ያዘጋጀ የምንበላውን የሰጠን ጸሐፊውን የሰጠንን እግዚአብሔርን አሜን ስሙ ይባረክ ስል የተባረከ ይሁንን አሜን ብያለሁ። እንግዲህ እንብላ ተብሎ የተባረከ ይሁን ያለ ሰው ጠግብ ያለው አልበላም በቃኝ ለማለት ይመስላል ብዙ ጊዜ። ሊበላ ያለ ሰው ግን ያው እጁን ታጥቦ ነው ወደ ማዕዱ የሚቀርበው። ይህንን ታላቁን መጽሐፍ ግን አልበላም በቃኝ ለማለት የተባረከ ይሁን ማለት አይቻልም። መቅረብ ነው፣ መብላት ነው። ስለዚህ የተባረከ ይሁን የሰጠን ስሙ ይባረክ ብለን ግን እንበላለን። አሁንም በድጋሚ እላለሁ እንብላ። የተወደዳችሁ የእግዚአብሔር ቤተሰቦች የበእንተ ጥበብ መርሃ ግብራችን ላይ ነው እንግዲህ ያለ ነው። እንዲሁ እያልን እንቀጥላለን። በነገራችን ላይ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን መጽሐፍ ብላ የሚለውን ሀሳብ ስንመለከት ከሕዝቅኤል ሌላ እንዲሁ ወንጌላዊው ወይም ባለራእዩ ዮሐንስ በራእይ ዮሐንስ ላይ እንደዚሁ አይነት ሀሳብ ተነግሮት ተብሎ እንመለከታለን። እኛ የሕዝቅኤሉን ነው አሁን እያየን ያለነው እንጂ ማለት ነው። ሕዝቅኤል ይህንን መጽሐፍ ብላ ሲባል ቀጥሎ ያለ ሀሳብ አለ። ሙሉ ክፍሉን አንዴ ብናነባው አብረን። እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህንን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ አጎረሰኝም። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህም ሙላ አለኝ። እኔም በላሁት፣ በአፌ ውስጥ እንደ ማር ጣፈጠኝ። እግዚአብሔር ይመስገን። ጣፋጩን የእግዚአብሔር ቃል በልተውት የሚጣፍጠውን ይህንን ቃል እንድንበላ ግብዣው ለእኛም ስለቀረበልን እግዚአብሔር ይመስገን። እንግዲህ ይሄ የእግዚአብሔር ቃል ሕዝቅኤል እንዳየው ከበሉት በኋላ የሚጣፍጥ ነው፣ የሚያጣፍጥ ነው፣ የእግዚአብሔር ቃል ነው። ከዚህ ጋር ተያይዞ ነብዩና ዘማሪው ንጉሱ ቅዱስ ዳዊት ስለ እግዚአብሔር ቃል ጣፋጭነት የተናገረውን ክፍል ታስታውሳላችሁ። በዚህ በመዝሙር 118 በቅንፍ 119 ከቁጥር 105 ላይ ያለው የእግዚአብሔር ቃል ላይ መመልከት እንችላለን። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ላፌ ጣፈጠኝ። ከትእዛዝህ የተነሳ አስተዋልኩ፣ ስለዚህ የሐሰትን መንገድ ጠላሁ ይላል። ቃልህ ለጉሮሮዬ ጣፋጭ ነው። ይሄ መዝሙር 118 በቅንፍ 119 ስለ እግዚአብሔር ቃል በጣም ብዙ ነገር ይናገራል። ከዛ ውስጥ ነው እንግዲህ አንዱን ቃልህ ለጉሮሮዬ ጣፋጭ ነው የሚለውን ክፍል ያየ ነው። ቅድም ሕዝቅኤል ምዕራፍ 3ን ስናነብ ነብዩ ሕዝቅኤል ሂድና ለእስራኤል ቤት ተናገር ከመባሉ በፊት የታዘዘው ትእዛዝ ይህንን መጽሐፍ ብላ የሚል ትእዛዝ ነው። ይህንን በይበልጥ ለአገልጋዮችና የእግዚአብሔርን ቃል ለምንናገረው ወይም ደግሞ ለምንሰብከው፣ ለምናገለግለው፣ ለምንዘምረው ለሁላችን የሚሆን መልእክት ይመስለኛል። ከመናገር በፊት፣ አዋጅ ከማወጅ በፊት መሰራት፣ መብላት ይጠይቃል ማለት ነው። እንብላ ከማለት በፊት መብላት የእግዚአብሔርን ቃል፣ እረፉ ከማለት በፊት ማረፍ። አንድ የሀገራችን አባባል አለ አይደል? ከመጠምጠም መማር ይቅደም። ብዙ ጊዜ ያላጣጣምነውን፣ ያልቀመስነውን፣ ያልኖርንበትን ሰዎችን ካልኖራችሁ እያልን እናስገድዳለን። በዚህ ሁኔታ መንፈሱም ከኛ ጋር አይሰራም። ትርፍ የለም፣ ጩኸት ነው ሊሆን የሚችለው። ስለዚህ በዚያ መጠን ያረፍን ሰዎች እባካችሁ እረፉ እንላለን። በእውነት ይሄ እግዚአብሔር ቃል ያሳርፋል። እኔ በግሌ አሳርፎኛል፣ አርፌያለሁና በድፍረት እረፉ እላለሁ። እግዚአብሔር ይመስገን። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ የምትከታተሉት አሁንም ይሄ የበእንተ ጥበብ መርሃ ግብራችን። ታዲያ ይሄ የበእንተ ጥበብ መርሃ ግብር ነው ብለን ስለ ኪነ ጥበብ ነው የምናወራበት፣ ስለ ጥበብ ነው የምንነጋገርበት፣ ስለ ማንበብ ነው የምናወራበት ብለን ዓለም ላይ በሚባለው አባባል ማንበብ ሙሉ ሰው ያደርጋልና አንብቡ እያልን አንሰብክም። በእርግጥ ማንበብ ሙሉ ሰው ያደርጋል። ማንበብ ሙሉ ሰው የሚያደርገው ከምን አንጻር ነው? ከሙሉ ከሚያደርገው ከመጽሐፉ አንጻር ከሆነ ብቻ ነው። ሙሉ ማድረግ የሚችል የእግዚአብሔር ቃል ይሄ ስለሆነ ብዙዎች ያነባሉ፣ ነገር ግን በሚያነቡት ትምህርት ስተው ጠፍተው ተበላሽተውም ከጎናችሁ ብዙ ሰዎችን ታውቁ ይሆናል። የምናነበው ነገር ሁሉ ሙሉ አያደርግም። የምናነበውን ስንመርጥና ሕይወት የሚሰጠውን የእግዚአብሔርን ቃል ስናገኝ ብቻ ነው። እዚህ ነው ማረፊያው ያለው፣ አሳራፊ ያለው እዚህ ነው፣ እውነት ያለው እዚህ ነው። ይሄንን ነው የምንለው። ስለዚህ ሙሉ የሚያደርገውን የእግዚአብሔርን ቃል እንድታነቡ እንጋብዛለን። በነገራችሁ ላይ ይሄ እግዚአብሔር ቃል ማለትም ይሄ መጽሐፍ ቅዱስ ከ40 ያላነሱ ጸሐፊያን የጻፉት በመንፈስ ቅዱስ ተነድተው ወይም ተመርተው የጻፉት የእግዚአብሔር ቃል ነው። ይሄ መጽሐፍ ቅዱስ ይሄ የእግዚአብሔር ቃል ዓላማው አንድ ነው። አንድና አንድ እግዚአብሔር የዘላለም ሐሳቡን ለኛ ያሳወቀበት በልጁ በኢየሱስ ክርስቶስ መዳን እንዳለ ያሳየበት ብቻ ነው። ዓላማው ይሄ ነው። ብሉይ ኪዳንም ሐዲስ ኪዳንንም ብንመለከት ማዕከሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ስለዚህ ነው ይሄን ቃል ኢየሱስ ክርስቶስ ባይኖር ባይገለጥ ጌታ ባይመጣ ያ የነቢያቱ ናፍቆት ባይመጣ ኖሮ ብሉይ ኪዳን ላይ የነበረው መጽሐፍ መጽሐፍ ቅዱስ ሆኖ እስካሁን አይቀጥልም ነበር። ሐዲስ ኪዳንን እንመልከት። ኢየሱስ ክርስቶስ ሞተ፣ ተቀበረ ብሎ ቢያበቃ ኖሮ ትንሣኤውን ባያውጅ ከንቱ ነበር፣ ስብከታችን ከንቱ ነበር፣ መጽሐፉም እንደሚል ማለት ነው። ከዚያም ያልፋል፣ ናፍቆት አለው። ብሉይ ኪዳን ላይ ነቢያቱ ይወርዳል ይወለዳል እያሉ ጌታችን ኢየሱስ ክርስቶስን ይጠብቁ ይናፍቁ ነበር። አሁን ሐዲስ ኪዳንም ላይ መጥቶ ተሰቅሎ ሞቶ አድኖ ነፃ አውጥቶን እንደገና ሌላ ናፍቆት እንጠብቃለን። እናም የእግዚአብሔር ቃል በመንፈስ ቅዱስ እንደ መጽሐፉ መጠን መንፈስ ቅዱስ ያብራራልናል፣ አብርሆቱን ይሰጠናል፣ እኛም እንማረዋለን ሁል ጊዜ አዲስ የሆነውን የእግዚአብሔርን ቃል። እናም ትምህርት ቤታችን የቅኔ ቤታችን እግዚአብሔር ይመስገን መልእክት አለን።
የቅኔ ቤቴ የቅኔ ቤቴ ወንጌል ነው ትምህርት ቤቴ፣ እዚህ ውስጥ አለ ሰምና ወርቄ። የቃሉን ፍቺ አብርቶልኛል አልፈታም ትጥቄ። እዚህ ውስጥ አለ ሰምና ወርቄ፣ የቃሉን ፍቺ አብርቶልኛል አልፈታም ትጥቄ።
የቅኔ ቤቴ የቅኔ ቤቴ ወንጌል ነው ትምህርት ቤቴ፣ እዚህ ውስጥ አለ ሰምና ወርቄ፣ የቃሉን ፍቺ አብርቶልኛል አልፈታም ትጥቄ። እዚህ ውስጥ ሰምና ወርቅ አለ። እዚህ ውስጥ ምስጢር አለ። ነገር ግን ለሁሉ የተገለጠ ምስጢር፣ ለሁሉ የሚታወቅ ምስጢር፣ የእግዚአብሔር የዘላለም ሐሳቡ የሆነ ምስጢር፣ ሁሉ እንዲያውቁት የተፈቀደ ምስጢር። እግዚአብሔር ይመስገን ተቀብለናል። እንብላ እንላለን በድጋሜ። የተባረከ ይሁን ስሙ፣ የተባረከ ይሁን። እየበላን የተባረከ ይሁን። እንዴት ደስ የሚል ሀሳብ መሰላችሁ። ብዙዎቻችን እንግዲህ የእግዚአብሔርን ቃል በጣም እንወዳለን፣ መጽሐፍ ቅዱስን እንወዳለን፣ ለሱ የተለየ ክብር አለን። ከዚያም የተነሳ ይመስለኛል ብዙ ሰዎች ቤታቸው በክብር ሸፋፍነው የሚያስቀምጡት። በቃ ፈውስ እንደሚያገኙ በሱ ያምናሉ፣ ይተሻሹበታል፣ ያከብሩታል፣ ይወዱታል። ብዙዎቻችን መጽሐፍ ቅዱስ እንወዳለን፣ እናከብረዋለን። ነገር ግን ሸፋፍኖ ወይም ደግሞ በክብር እየሳሙ ማስቀመጥ የዛን ያህል አይደለም። መጽሐፍ ቅዱስን መውደድ ሕይወት የሚገኝበት መሆኑን አውቆ ይህንን ታላቅ የሕይወት ቃል ያለበትን መጽሐፍ ቅዱስ ማንበብ፣ መብላት እንደዛ ነው የሚሆነው። እንግዲህ በማንበብ የሚገኝ በረከት የለም፣ በማስነበብም የሚገኝ በረከት የለም። እዚህ ማቴዎስ 6 ላይ የተጻፈ አንድ ቃል አለ። በእርግጥ ያ ክፍል ስለ ጸሎት እንደተነሳ ይታወቃል። ዞሮ ግን ለሚሸመድዱና ለሚደግሙ ሰዎች ስለተጻፈ እዚህ ጋር ብናነሳው መልእክታችንን ከፍ ያደርግልናል። ሐሳቡ አትድገሙ ነው። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ። በከንቱ ማነብነብን ዝም ብለን በመጽሐፍ ቅዱሱ ላይ የተጻፈውን ነገር ሰዎች እንዲያነቡት ወይም ደግሞ እኛ አንብበን ዝም ብሎ በማንበብ የሚገኝ በረከት አለ በማለት ብቻ የሚደረግ ስርዓት ይሄ ትክክል ያልሆነ ስርዓት ነው። ሰዎች አንብበውልን በሰዎች አስነብበን የምናገኘው በረከት በፍጹም የለም። ለህይወት ነው የምናነበው፣ ህይወት እንድናገኝበት ነው የምናነበው። የእግዚአብሔር ቃል ለበጎ ነገር ለመዘጋጀት፣ ለመታነጽ፣ ለመሰራት፣ ጥበብን ለማግኘት ቅድም የጢሞቴዎስ መልእክት ላይ እንዳነበብ ነው ጥበብን ለማግኘት የሚጠቅም የእግዚአብሔር መጽሐፍ ነው። ስለዚህ መጽሐፍ ቅዱስን በዚህ መልኩ ነው መረዳት ያለብን። መጽሐፍ ቅዱሳችሁ የት ነው ያለው? ቤታችሁ ውስጥ አሁን የት ጋር ነው ያለው? ትራስ ስር፣ መጽሐፍት መደርደሪያ ላይ። መቼም ለቤት ማስዋቢያ የእግዚአብሔርን ቃል መጽሐፍ ቅዱስን አንጠቀምበትም። መጽሐፍ ቅዱስ የተደረደሩትን መጽሐፍት ለማሳመር የምንጠቀምበት አይደለም። ወይም ደግሞ ትራስ ስር ለቅዠት መከላከያ። በፍጹም መጽሐፍ ቅዱስ ላይ እንደዚህ አልታዘዝንም። ይህንን ትእዛዝ አልታዘዝንም። የእግዚአብሔርን ቃል እንድናነበው፣ እንድናጠናው፣ ለህይወት እንድንማርበት ነው። አንሱትና አሁን አንብቡት፣ ህይወት አለበት። እስቲ አሁን ራሳችሁን ጠይቁ። እውነት እናነበዋለን? መቼም ቁርሱን መብላት፣ ምሳውን መብላት፣ ራቱን መብላት የሚረሳ ሰው የለም። የህይወት ጉዳይ ነው። መኖር አለበት ሰው አይደል? ይበላል፣ ግዴታ ነው። በዚያ መጠን ስለ ቁርስና ስለ ምሳ ስለሚበላው ነገር እንደምንጨነቅ ብሉ ስለተባልነው ስለ እግዚአብሔር ቃል እንጨነቃለን ወይ? አይርባችሁም? ይርባል እኮ፣ የነፍስ ረሃብ አለ። ካስቀመጥንበት አንስተን እንብላው የእግዚአብሔርን ቃል። እግዚአብሔር ይመስገን ስለ ቃሉ ስሙ ከፍ ይበል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚህ ጋር አያይዘን ደግሞ የምናየው ነገር የእግዚአብሔርን ቃል መስታወትነት ነው። የእግዚአብሔር ቃል መስታወት ነው። ጠዋት ከቤቱ ሲወጣ መስታወት ሳያይ የሚወጣ ሰው በጣም ጥቂት ነው። መስታወት ሳናይ በፍጹም አንወጣም። እግዚአብሔር ቃል ፊት ግን ቆመን እናውቃለን ወይ? መስታወቱን አይታችሁ ታውቃላችሁ? ምኑ ጋ ነው ችግሬ? የቱ ጋ ነው የተበላሸው ነገር፣ ያላስተካከልኩት ነገር፣ ያጠፋሁት ነገር የቱ ጋ ነው? እስቲ የእግዚአብሔር ቃል መስታወት ፊት ቁሙ እና ራሳችሁን ብዙ ነገር ይነቅሳል፣ ብዙ ነገር ያነሳል። ክፉ ክፉን ነገር፣ መጥፎ የሆነውን ለእግዚአብሔር የሚመቸውን የማይመቸውን ነገር ማስተካከል የሚችል ይሄ የእግዚአብሔር ቃል መስታወት ነው። መልእክት አለ።
ግን ውስጥን ያሳያል። ትክክለኛው መስታወት እዚህ አለ። ትክክለኛው።
እንግዲህ እንደተመለከታችሁት በእግዚአብሔር ቃል መስታወትነት ሰው ራሱን ማየትና ያጠፋውን ጥፋት አስታውሶ ይህንን አድርጌያለሁ ይህንንም አድርጌያለሁ እንዲል የሚገስጽ የሚመክር ብርቱ ምክርና ተግሳጽ ያለው ይሄ መጽሐፍ ቅዱስ ነው። እዚህ መስታወት ፊት እንድንቆም እግዚአብሔር ይርዳን። እንግዲህ እዚህ ማቴዎስ ወንጌል ምዕራፍ 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገራቸው ወይም እንደገሰጻቸው እንደነኛ የሰውን ትንኝ የሚያዩ ነገር ግን የራሳቸውን ግመል የሚውጡ ሰዎች እንደነሱ የሰውን ትንኝ እየተመለከትን የእኛን ግመል የምንውጥ ሰዎች መሆን የለብንም። ይሄ እንዳይሆን መስታወቱ ፊት መቆም አለብን። ያለ መስታወቱ ይሄ እንዴት መታየት ይችላል? በፍጹም አይታይም። ግመልን የሚያክል ነገር ተሸክሞ ሰው አለማየት ይከብዳል። ግን መስታወቱ ካላሳየ በፍጹም ማየት አይቻልም። ያንን እንድናስወግድ ያንን እንድናነሳ በእግዚአብሔር ቃል መስታወትነት ራሳችንን እንድናይ እግዚአብሔር ያግዘን። እንግዲህ ልባችንን ለእግዚአብሔር ቃል ልናዘጋጅ ይገባናል። መጽሐፍ ቅዱስ ላይ የዘሪው ምሳሌ አለ። ሌላኛው ምሳሌ ደግሞ ቃሉን ሰምቶ የማያደርገውና ቃሉን ሰምቶ የሚያደርገው ቤቱን በአሸዋ ላይና ቤቱን በአለት ላይ የሰራው ሰው ምሳሌ። እኛ ቤቱ ላይ ነው ቤታችንን የሰራነው። እስቲ እንየው።
ጌታ ኢየሱስም በምሳሌ እንዲህ ሲል ተናገረ። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ይህንም ቃሌን ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤትም መታው፣ ወደቀም፣ አወዳደቁ ታላቅ ሆነ።
መዝሙረኛው ዳዊት በዘመረው መዝሙር ላይ እንዳልበድል ቃልህን በልቤ ሰወርኩት የሚል ሐሳብ አለ። እንዳልበድል እንዳልበድል ቃልህን በልቤ ሰውረው፣ ከትእዛዝህ አታርቀኝ፣ ፍቅርህን በልቤ አኑረው። ከትእዛዝህ አታርቀኝ፣ ፍቅርህን በልቤ አኑረው። እንዳልበድል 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 ቃልህን በልቤ ሰውረው፣ ከትእዛዝህ አታርቀኝ፣ ፍቅርህን በልቤ አኑረው። ይህንን የተናገረው ዳዊት ነው። እንዳልበድል ቃልህን በልቤ ሰወርኩት። የእግዚአብሔርን ቃል እንዳንበድል በልባችን ልንሰውረው ይገባል። እናንተ ዳዊት እንዴት አይነት ቋጣሪ ነው! የእግዚአብሔርን ቃል በልቡ የሚቋጥር፣ የሚሰውር፣ በችግር ቀን የሚያወጣ፣ በፈተና ቀን አውጥቶ የሚመነዝር። እንዲህ እንድናደርግ እግዚአብሔር ያግዘን። እንዳንበድል እግዚአብሔርን ቃል በልባችን ውስጥ እንሰውረዋለን። ይህ በእንተ ጥበብ መርሃ ግብራችን ነው። እንግዲህ የእግዚአብሔር ቃል ለሁሉ ፍቱን መፍትሄ ነው። ፍቱን መፍትሄ፣ መፍትሄው ወንጌል ነው። መፍትሄው የምስራቹ ነው። የምስራቹ ደግሞ ኢየሱስ ነው። እንግዲህ ዓለም ላይ ለሚሆነው ነገር፣ በሕይወታችን ላይ ለሚሆነው ነገር፣ ሀገራችን ላይ ለሚሆነው ነገር በሙሉ መፍትሄው ወንጌል ኢየሱስ የምስራቹ ወንጌል፣ መፍትሄው ወንጌል ነው። መልእክት አለ።
እንግዲህ የሀገራችንን መፍትሄ ወንጌል ነው። የምስራቹን ለሁሉ የእግዚአብሔርን ቃል እናሰማለን፣ እንናገራለን። እግዚአብሔር ይመስገን። መጽሐፍ ቅዱስ ላይ በዚህ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 2 እስከ 3 እንዲህ የሚል የእግዚአብሔር ቃል አለ። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ነውርና ተንኮል የሌለበትን የቃሉን ወተት ተመኙ። የቃሉን ወተት እንጠጣ። የተባረከ ይሁን የዚህ ቃል ባለቤት ቃሉን የሰጠን እግዚአብሔር ይመስገን። እንግዲህ የቃሉን ወተት ነውርና ተንኮል የሌለበት አሁን እንደተወለዱ ሕፃናት የቃሉን ወተት እንድንመኝ ደግሞ እንድንጠጣ እግዚአብሔር ይርዳን። አሁን ደግሞ ወደ ተከለከለው ምዕራፍ ልውሰዳችሁ። የእግዚአብሔር ቤተሰቦች ስለ ተከለከለው ምዕራፍ አወራችኋለሁ። የቱ ነው የተከለከለው ምዕራፍ? ከዚሁ ከእግዚአብሔር ቃል ሐሳብ ሳንወጣ፣ ከዚሁ ከመጽሐፍ ቅዱስ ሳንወጣ ስለ አንድ ምዕራፍ አወራችኋለሁ። የቱ ምዕራፍ መሰላችሁ? አበይት ነቢያት እየተባሉ ከሚጠሩት ነቢያት ውስጥ አንዱ የሆነው የአሞጽ ልጅ የሆነው ኢሳይያስ፣ ነቢዩ ኢሳይያስ፣ በእሱ የተነገረው ትንቢተ ኢሳይያስ 66 ምዕራፎች አሉት። ከ66ቱ ምዕራፎች አንደኛው ምዕራፍ ትንቢተ ኢሳይያስ ምዕራፍ 53 የተከለከለው ምዕራፍ ወይም forbidden chapter እየተባለ ይታወቃል። በማን እንዴት ተከለከለ? ማን ነው forbidden chapter ያለው? የተከለከለው ምዕራፍ ያለው ማን? እንዳይነበብ ወይም የሚዘሉት አይሁዶች ናቸው። አይሁድ የትንቢተ ኢሳይያስን የነቢዩ የኢሳይያስን መጽሐፍ በተገቢው ሁኔታ ይቀበላሉ ወይም በምኩራባቸው ውስጥ ያነቡታል። በምኩራባቸው ውስጥ በሳምንት አንዴ በሚኖራቸው የሰንበት ወይም ደግሞ በየበዓላቱ በሚኖራቸው ዝግጅት ላይ ወይም አከባበር ላይ ከሕግ ክፍል አንድ ከትንቢት መጽሐፍት ደግሞ አንድ ምዕራፍ ያነባሉ። ይሄ ልምድ አላቸው። ዘፍጥረት ምዕራፍ 1:1ን ቢያነቡ፣ ምዕራፍ 1 ከቁጥር 1ን ቢያነቡ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው ቢጀምሩ ከነቢያት መጽሐፍት ደግሞ አንድ እናነባለን። ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5ን ማየት እንችላለን። እንዲህ ይላል፣ ሰማያትን የፈጠረ የዘረጋቸውም ምድርና በውስጧ ያለውን ያጸና በእርሷም ላይ የሚኖሩትን ሕዝብ እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል የሚል የመጽሐፍ ቅዱስ ሐሳብ እናገኛለን። ይሄ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ለሚለው ተነጻጻሪ ነው። እናም በዚያኛው ሳምንት ትንቢተ ኢሳይያስ ምዕራፍ 52 ተነቦ ከሆነ ቀጣይ መነበብ ያለበት 53 ነው አይደል? ነገር ግን ይዘሉና 54ን ያነባሉ። ያ ምዕራፍ አይነበብም። ለምን አትሉም? ይሄ ምዕራፍ እንዴት እንደሆነ ታስታውሳላችሁ? ትንቢተ ኢሳይያስ ምዕራፍ 53 ስለ መሲሁ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ በተገቢው ሁኔታ በደንብ አድርጎ በይፋ የሚያሳይ የእግዚአብሔር ቃል ነው። ነቢዩ ኢሳይያስ እኛ እያለ ከሰቃዮቹ ራሱን እንዳንዱ ቆጥሮ ከትውልዱ ማን አስተዋለ እያለ ያንን ምዕራፍ የገለጠበት ያ ክፍል ስለ መሲሁ በደንብ ይናገራል። ስለዚህ ከቅርብ ጊዜ ወዲህ አጨቃጫቂ ሆኖ በመገኘቱ ይህንን ምዕራፍ እንዳያነቡትና እንዲዘሉት ተገደዋል። እናም የአይሁድ እዛ ያሉ በክርስቶስ የሚያምኑ ክርስቲያኖች ይህንን የተከለከለው ምዕራፍ ብለው ይጠሩታል። እስኪ የአይሁድ ክርስቲያኖች ሌሎችን እዛ ያሉ የአይሁድ እምነት ተከታዮችን ያናገሯቸውን ወይም ደግሞ ቃለ መጠይቅ ያደረጉላቸውን አንድ ቪዲዮ ተከታትለን እንመለስ። የተወደደ ጊዜ።
በመጽሐፍ ቅዱስ ውስጥ አይሁዳውያን በምኩራባቸው የሚያነቡት የመጽሐፍ ክፍል አለ። ነገር ግን በአስተማሪዎች ውሳኔ እንዳይነበብ የተከለከለ ክፍል አለ። አሁን ላይ የተከለከለው ምዕራፍ ይባላል። ስለዚህ ሰምተሃል?
ይህን ሰምቼ አላውቅም።
ለምን መሰለ? ፕሮግራሜ ላይ ስላካተትኩት ነው። ምክንያቱም አብዛኛው የአይሁድ ሕዝብ ይህንን ምዕራፍ እስካሁን ድረስ በመቅደሳቸው አያነቡትም። ይህ ምዕራፍም መሲሁ ሊሆን ያለውን የሚተነብየው ኢሳይያስ 53 ነው። ለ1700 ዓመት ኢሳይያስ ትንቢቱን ከጻፈው በኋላ የአይሁድ መምህራን ምዕራፉን ስለ መሲሁ እንደሚናገር ያምኑ ነበረ።
ብዙ የመጽሐፍ ቅዱስ አጥኚዎችም ኢሳይያስ 53 ስለ መሲሁ እንደሚናገር ያምናሉ። አሁን ከዚህ ምዕራፍ አንዱን ቁጥር አንብብና ምን እንደሚል እንይ።
የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ይህ ስለ መሲሁ የሚናገር ነው።
ይህ ክፍል ጠንካራ ክፍል ነው።
ይህ የተጻፈው በሰው የተናቀና የተገፋ እንደሚሆን ነው።
እኛ ያመንነው ክፉ ሰው እንደነበር ነው።
ለምን እንደሆነ አላውቅም። ይህን አንቀበለውም። በዚህ የተገለጸው መሲሁ ነው ብለን አናምንም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። መልካም ነገር ሰርቷል፣ ነገር ግን ምላሻችን ክፉ ነበር። ስለ እኛ ነው መከራን የተቀበለው፣ ምክንያቱም እኛ ትእዛዝን ስለተላለፍን ነበር ይህ የሆነው።
ሕመማችንና ደዌያችንን ተቀብሏል፣ በደላችንም በእርሱ ላይ አድርጓል። በዚሁ በኢሳይያስ 53 ቁጥር 8ና 9 ላይ ያለውን ሐሳብ ደግሞ እንመልከት። በማስጨነቅና በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱስ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። ቁጥር 12 ላይ ደግሞ ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። የዚህ የመጨረሻ ውጤቱስ ምንድን ነው?
ያው ሞቷል።
ከባለጠጎች ጋር ይሞታል።
ሊሆን የማይገባውን ነገር ሆኗል። በዚህ ምክንያት ተቀጥቷል። ስለ እኛ ነው የተቀጣው። አስደናቂ ነው። ሞተ፣ ነገር ግን ሞቱ በክብር አልነበረም። ሞተ፣ ነገር ግን ሞቱ በክብር አልነበረም።
መጀመሪያ ይህ ሁሉ ስለ መሲሁ እንደሆነ በእርሱም ላይ እንደሆነበት ታውቃለህ?
አይ አይደለም፣ አይደለም።
አይደለም።
ስለ መሲሁ ኢሳይያስ 53 ላይ ብቻ አልተናገረም። ዘካርያስ፣ ዳንኤል እና ሌላም ቦታ ተገልጧል። እንዲሁም የጥንት መምህራን መሲሁ መከራን እንዲቀበል ተረድተው ነበረ። በዚሁ በኢሳይያስ ምዕራፍ 53 ከቁጥር 5 እስከ 6 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል።
አንብቤ ያለው ክፍሉ መሲሁ ሕመማችንን እንደሚቀበል ደዌያችንን በራሱ ላይ እንደሚያደርግ ይናገራል። ኃጢአታችንን ተሸከመ፣ ሁሉም በእርሱ ላይ ሆነ። ሁሉም በራሱ ላይ አደረገ።
ኃጢአታችንና የሰራነው በደል ሁሉ በአንዱ ላይ ሆነ።
የምፈልገው ኃጢአት የለብንም? ትንሽ ነገር ቢሆን እንኳን ሰርቀህ አታውቅም? ወይም ኢንተርኔት ላይ የማይሆን ነገር ወይም የማይገባ ነገር አድርገህ አታውቅም?
ማን ያላደረጋል?
ዋሽተህ አታውቅም?
አውቃለሁ፣
አዎ፣ ሁሉም ይዋሻል። በተለይ እኔ በጣም።
ተመኝተህ አታውቅም?
አውቃለሁ። በትክክል በጣም ኃጢአተኛ ነኝ።
በመጽሐፉ ደግሞ ክፋት፣ መልካም ያልሆነን ነገር፣ ራስ ወዳድነት ኃጢአት ነው ይላል። ስለዚህ የሚመለከትህ ሁሉ መልካም ነገር ያይብሃል ወይስ?
አንዳንድ መጥፎ ነገር አደርጋለሁ። ሁሉም ጻድቅ የተባለ ሁሉ መልካም ያልሆነ ነገር ያደርጋል።
አንዳንድ ኃጢአት የሆኑ ነገሮችን አድርጋለሁ። ባላደርግ መልካም ነው።
እግዚአብሔር ቅዱስና ንጹሕ ነው፣ ኃጢአትን አያደርግም። ስለዚህ ኃጢአታችን ከእግዚአብሔር ለይቶናል። በዚህም ምክንያት መጨረሻ ላይ እንቀጣለን። ሕዝቅኤል 18:4 ላይ ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል። በዚህም ለዘላለም ከእግዚአብሔር ጋር እንለያያለን። እንዲሁ በትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ።
ያን አልፈልግም።
ስለዚህ ኃጢአትህ ይቅር እንዲባል ትፈልጋለህ?
አዎ፣ በጣም
እኔም በጣም እፈልጋለሁ። በእርግጥ ሁሉም ይፈልጋል፣ የማይፈልግ የለም። ነገር ግን መልካም ዜና ደግሞ አለ። ምክንያቱም እግዚአብሔር ፈራጅ ብቻ አይደለም፣ አፍቃሪም አባታችን ነው። በዚህም ምክንያት በኦሪት የመስዋዕትን ሥርዓት ሰጥቷልና መስዋዕቱም የሕዝቡን ኃጢአት ያስወግድ ነበር። ያ ሥርዓት ደግሞ እንዲቀር ተጽፏል። በዛ ምትክ እግዚአብሔር መሲሁን ልኮ ኃጢአታችንን እንዲያስወግድ አደረገ።
በትክክል አንብቤያለሁ።
በመጽሐፍ እግዚአብሔር መሲሁ ምን እንደሚመስል ተናግሯል። ስለዚህ መሲሁን እናውቀዋለን ማለት ነው። በጥልቀት ስናስብም እዚሁ ክፍል የተጻፈው ማን እንደሚሆን እናውቃለን። ምክንያቱም ያለ መሲሁ የኃጢአት ይቅርታ ሊሰጥ የሚችል የለም። በዳንኤል 9 ላይም ሲናገር መሲሁ ሁለተኛው ቤተ መቅደስ ከመፍረሱ በፊት ይመጣል ይላል። ይህ ደግሞ ተከስቷል። ከዛ በፊት መሲሁ መጥቷል። ሚልኪያስ 5 ላይ መሲሁ በቤተልሔም እንደሚወለድ ተናግሯል። እንዲሁም ኢሳይያስ 53 አሁን ያነበብነው ሕዝቡም አልተቀበሉትም፣ መከራንም ይቀበላል ይሞታል ይላል። ዝቅ ብሎ ያለው ቁጥር ላይ ደግሞ ከሞትም ይነሳል ይላል። አሕዛብም ይቀበሉታል፣ ወደ እግዚአብሔር ሕዝብ ወደ እስራኤልም ይመጣል። ስለዚህ ባየነው በመጽሐፍት ምስክርነት በዘመናት ሁሉ ይህን ሊያደርግ የሚችል አለ?
አላውቅም። ማንም ይህን እንዳደረገ አላውቅም። አንተ ታውቃለህ?
ማን አለ? የለም። የማውቀው የለም። ከነገርከኝ ላስታውሰው እችላለሁ። ኢየሱስ። እኔ አላውቅም። ነገር ግን በታሪክ እንደሰማሁት ከሆነ ኢየሱስ ይባላል። እርሱ ታላቅ ሰው ነበር፣ እውነተኛም ነበር። በክፉ ፈንታም መልካምን ያደርግ ነበር። ሁለተኛ ቤተ መቅደሱ ከመፍረሱ በፊት የመጣውና ይህንን ሁሉ የሚያሟላ ኢየሱስ ነው።
ኢየሱስም በቤተልሔም ተወልዷል፣ እኛ ግን አልተቀበልነውም። መከራን ተቀብሏል፣ ሞቷል፣ ከሞትም ተነስቷል። 500 የሚሆኑ አይሁድም ከሞት በኋላ እንደተነሳ አይተዋል። ለእርሱም ጽፈዋል። ቢሊዮን የሚሆኑ አሕዛብም ተቀብለውታል። መሲሁም የሁላችንን በደል እንደሚቀበል ተናግሯል። እኛ ግን ይህን ስጦታ ከመቀበል ይልቅ የተለያየ ነገር ሰርተን መጽደቅ እንፈልጋለን። ኃጢአታችንን ተናዘን በመሲሁ አምነን በደላችንን ሁሉ ለእርሱ መስጠት አለብን። በእርሱ በመሲሁ በኢየሱስ አምነናል። መሲሁነቱንም በሕይወታችን ተቀብለን ኃጢአታችንን በእርሱ ላይ መተው አይሻልም? በእርሱ በመሲሁ በኢየሱስ አምነንና መሲህነቱን በሕይወታችን ተቀብለን ኃጢአታችንን በእርሱ ላይ መተው አይሻልም?
ይህን ሰምቼ አላውቅም። ምክንያቱም ያልነው ሁሉ ለኢየሱስ ሲሆን ሕዝቡ ስለ እርሱ እንዳያስቡ የሚያደርግ ነገር አለ። አእምሯቸውን እንዳይከፍቱ ስለ እርሱም እንዳያስቡ ሆኗል። ምዕራፉ አልተቀበሉትም፣ ይልቁንስ ገፉት እንጂ ይላል።
የተከለከለው ምዕራፍ እንዴት አያችሁት? ባለፈው ጊዜ በነበረን ቆይታ አንድ መርሃ ግብር አዘጋጅተን ነበር፣ ከተጻፈው አትለፍ የሚል። አሁን ደግሞ አንድ መልእክት አለን። ከዚህ ከተከለከለው ምዕራፍ ሀሳብ አንጻር ተነስተን የተጻፈውን አትለፍ እንላለን። ይሄኛውን ክፍል አላነበውም፣ ይሄኛውን ክፍል እዘለዋለሁ የምንለው የእግዚአብሔር ቃል ክፍል የለም። ሁሉንም ነው። ለካህናት የተፈቀደ፣ ለነከሌ የተከለከለ፣ ለነከሌ ደግሞ የተፈቀደላቸው የሚባል የመጽሐፍ ቅዱስ ክፍል የለም። ሁሉም ለእኛ ነው የተሰጠው፣ ብሉ ነው የተባልነው እንድናነበው። የእግዚአብሔር ቃል ለሁላችንም ነው። በእርግጥ አውዳዊ ፍቺ ይኖረዋል። በእርግጥ ሲነበብ ለማን ተነገረ፣ ለነማን ተነገረ፣ ይሄ ትንቢት ለማን ነው፣ ለየትኛው ክፍል ነው የሚያሰኝ ነገር አለው። እንደዛም ነው የተጻፈው። ነገር ግን እንዳናነበው የተከለከለ የለም ማለት ነው። ወይም ደግሞ እንደ አይሁዶች እየዘለን ምዕራፍ እያለፍን የምናነበው ክፍል የለም። አይሁዶች ፈርተው ነው፣ ባይዘሉት ይገርመኛል። ስለ ኢየሱስ ክርስቶስ በዚያ መጠን ያንን ሲቃ ያንን ስቃይ የገለጠበት ያ ክፍል 53ኛው ምዕራፍ ባይዘሉት ይገርማል። ካልዘለሉት ማመን አለባቸው። ያመኑት ደግሞ እንዴት interview ሲያደርጉ አይታችኋቸዋል። እነሱ ደግሞ ክርስቲያኖች ናቸው። እንግዲህ በእኛም ማህበረሰብ ዘንድ እንደዚህ አይነት ልምድ አለ። የሚፈሩ የመጽሐፍ ቅዱስ ክፍሎች አሉ፣ የማይነበቡ በይፋ የተከለከሉ አይደሉም፣ ግን አንዳንድ ሰዎች ይፈሯቸዋል። አንዳንድ ቃላቶችንም ጭምር ለምሳሌ ኢየሱስ የሚለውን ስም ኢየሱስ ጌታ ነው ማለት ነው። አንዳንድ ቃላቶችን ታውቋቸዋላችሁ። በጣም ብዙ ሰው ሲፈራባቸውና ሲደነግጥባቸው የምናያቸው ክፍሎች አሉ። ለምንድን ነው እየተፈራን ያለው? ራእይ ዮሐንስን በጣም እፈራዋለሁኝ የሚሉ ሰዎች አሉ። ራእይ ዮሐንስ ምኑ ያስፈራል? እንደውም በጣም የሚወደድና ናፍቆት ያለበት የመጽሐፍ ቅዱስ ክፍል ነው። ቅድም እንዳልኳችሁ ብሉይ ላይም ኢየሱስ ክርስቶስ ናፍቆት ነበር። ሐዲስ ኪዳን ላይ ናፍቆት ነው። ኢየሱስ ይመጣል ይመጣልን። ይህንን ናፍቆት ራእይ ዮሐንስ ላይ ነው በደንብ ያንን ናፍቆት እንዲሰማን የሚያደርግ ክፍል የራእይ ዮሐንስ ክፍል ነው። መጨረሻ ላይ የመጽሐፉን የትንቢቱን ክፍል ሲዘጋ አሁን በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና ብሎ ነው የሚጨርሰው። ከዛ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። ና የሚል ናፍቆት ነው ያለው። እዚህ የዮሐንስ ራእይ ላይ 22ኛው ምዕራፍ ላይ 22 ምዕራፍ አይደል ያለው የመጨረሻው ምዕራፍ ላይ ማለት ነው። የመጽሐፍ ቅዱሱ የመጨረሻው ክፍል ነው ይሄ ክፍል እንግዲህ አይደል። እዚህ ክፍል ላይ 7ኛው ቁጥር ላይ አንድ ሐሳብ አለ እንዲህ የሚል እነሆ በቶሎ እመጣለሁ፣ የዚህን ትንቢት ቃል የሚጠብቅ ብፁዕ ነው አለኝ ይላል። የሚጠብቅ ብፁዕ ነው። ብፅዕናን ማጣት ነው ራእይን መፍራት። ሌላ ቦታ ደግሞ እዩት።
18ኛው ቁጥር ላይ እዚሁ 22ኛው ምዕራፍ ላይ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ለሚሰማ ሁሉ ነው የሚለው። ይቀጥላል። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። በጣም ያስፈራል። እዚህ ጋር ያስፈራል። በእግዚአብሔር ቃል ላይ መጨመር ነው የሚያስፈራው። ይልቅ ራእይ ላይ መጨመር መጨመር ያስፈራል። ከዚህ አንጻር ከሆነ ሰው የሚፈራው መልካም፣ ነገር ግን የሚሰማ ሁሉ የሚል ከላይ ያለው የሚገርም የተስፋ ቃል አለው። እኔ እመሰክራለሁ ነው የሚለው። መስማት፣ ማንበብ፣ መናፈቅ ይህንን ክፍል መጽሐፍ ቅዱስ እንደዚህ አይነት ተስፋዎች አሉት እና ይህንን የእግዚአብሔር ቃል የምንሸሽበት፣ አትንኩ፣ እንዲህ አታድርጉ የምንባልበት ምንም አይነት ምክንያት የለንም። አልተከለከለም፣ ለሁሉ የተፈቀደ ብሉት የተባልነው የእግዚአብሔር ሕያው ቃል ዘላለማዊ ቃል ነው። በመንፈስ ቅዱስ የተጻፈ ክቡር የእግዚአብሔር ቃል። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁንም እየተከታተላችሁት ያለው ይሄ የበእንተ ጥበብ መርሃ ግብራችን። ምዕራፍ ማለት ምን ማለት ነው? ምዕራፍ ማለት ማረፊያ ማለት ነው። ስለተከለከለው ምዕራፍ ሳነሳ ነው ምዕራፍ የሚለው ሐሳብ ወደ ውስጥ የመጣው። ምዕራፍ ማለት ማረፊያ ማለት ነው። ይሄ መጽሐፍ ቅዱስ ብዙ ምዕራፎች አሉት። እዚህ መጽሐፍ ቅዱስ ላይ ግን በእነዚህ ሁሉ ምዕራፎች የተጻፈ አንድ ምዕራፍ ነው ያለው፣ ኢየሱስ የሚባል ማረፊያ። እንግዲህ ማረፊያን ስታስቡ ስለ ማረፊያ ሰው የተለያየ ነገር ሊሰማው ይችላል። ማረፊያ ስትሉ ማረፊያ ቤት አለ። ማረፊያ ቤት በነገራችሁ ላይ እስር ቤት ነው አይደል? ማረፊያ ቤት የሚባለው። አዎ፣ ነፃ የሚያወጣ ነፃነትን ማረፊያ ምዕራፍ እንለዋለን። እሱ ኢየሱስ ነው። እስር ቤት ሆኖ ማረፊያ ቤት ተብሎ ሲጠራ ትንሽ ይገርማል አይደል? ነፃነት ሆኖ ማረፊያ ኢየሱስ፣ እግዚአብሔር ይመስገን። ይህንን ማረፊያ እንድናገኘው ደግሞ ያገኘነውም አጣጥመነው በፍቅር ከእርሱ ጋር እንድንኖር እግዚአብሔር ያግዘን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ማረፊያ እንደተከለከለው ምዕራፍ የሚከለክሉን ካሉ ወይም ደግሞ ይህንን የእግዚአብሔር ቃል ብላ የተባለለትን እንድንበላ የተጋበዝነውን የእግዚአብሔርን ቃል የሚከለክሉን ካሉ ወይም ደግሞ ማረፊያችን ኢየሱስ ክርስቶስን አትቅረቡት፣ አትንኩት የሚሉን ካሉ እነሱ መጋረጃ ሰፊዎች ናቸው። መጋረጃ ሰፊ ምንድን ነው? እስቲ አንድ መልእክት ተከታትለን እንምጣ። በነገራችሁ ላይ ከመልእክቱ በፊት መጋረጃ ሰፊነት ሰዎች የሚጋርዱት ግርዶሽ ብቻ አይደለም፣ ራሳችን የምንጋርደውም ግርዶሽ ነው። አዚም እናንተ የገላትያ ሰዎች ሆይ ክርስቶስ ኢየሱስ እንደተሰቀለ ሆኖ እንዳታዩት አዚም ያደረገባችሁ ማን ነው የሚል የመጽሐፍ ቅዱስ ቃል አለ። ራሳችን ጠላት የሚያደርገው አዚም አለ። እኛ ደግሞ የምንከለክለው ራሳችን ይሄ በሀሳባችን የምንዘጋው የምንጋርደው ግርዶሽ አለ። ስለዛ ግርዶሽ መጋረጃ ሰፊነት ሌሎቹንም እኛንም ጠላትንም እስቲ መጋረጃ ሰፊን ተከታትለን እንመለስ። የተወደደ ጊዜ
መጋረጃ ሰፊው ይላል። ምን ሰፊው? መጋረጃ ሰፊው። አንዴ ምን እንደሆነ ታውቃላችሁ? አታውቁም። ያው ካልነገርኳችሁ እንዴት ታውቃላችሁ? በነገራችሁ ላይ አንዴ የሚለውን ቃል ሳስብ ድሮ አጎቴ የሚለው ነገር ትዝ ይለኛል። የውልህ አጎቴ አንዴ ምን እንደሆነ ታውቃለህ ስለው እስቲ እባክሽ አንዴ ሳትይ ጀምሪ ይለኛል። በዚች ምድር ላይ አንዴ የሚባል ነገር የለም፣ ሁሉም ድግግሞሽ ነው። ባንቺ ባይደገም እንኳን በሌላው ይደገማል ይለኛል። አንዴ የሆነው አንዴ የተፈጸመው እግዚአብሔር በልጁ በኩል ያደረገው ማዳን ብቻ ነው ይለኛል። እውነት እውነትም አንዴ። ታዲያ ይሄ አንዴ የምትለውን ቃል የማይወዳት አጎቴ ጥሩ የሚባል የግጥም ተሰጥኦ ነበረው እና ትንሽ የጫጫርኩለት ሄጄ የማነበው ለእርሱ ነበር። በአንደኛው ቀን እንዲሁ እየሮጥኩ አጎቴ ቤት ዘው ብዬ ገባሁ። ታዲያ ሌላ ሰው ቁጭ ብሎ ነበረ። ሰውየው ፊቱን የዚህ ሰሞን ደመና አስመስሎታል። ብቻ እኔ ከመግባቴ በፊት በአንድ ነገር ተከራክረው እንዳልተግባቡ ገባኝ። ሁኔታቸውን ሳይ ግን የሰውየውን ፊት ስመለከት አንድ ነገር ትዝ አለኝና ወደ አጎቴ ጠጋ ብዬ አጎቴ አንዴ ምን እንደሆነ ታውቃለህ ስለው፣ ኡፍ ኧረ እባክሽ አንዴ ሳትይ ጀምሪ አለኝ። አይ አንዴን እንደማይወዳት ትዝ ሲለኝ በቀጥታ ወደ ግጥሜ ገባሁኝና ማንበቤን ቀጠልኩ። ግጥሜ እንዲህ ነበር የምትለው፣ የሙት ልጅ ይላል ርዕሱ። ለእርሱ ያነበብኩለት ግጥም እንዲያርምልኝ ማለት ነው። በሞት ያልልህም በሞት ያልልሽም በኢየሱስ በሞቱ፣ አሁን ከዚህ ሁሉ የቱ ነው እውነቱ? መሞቱን ያመነ በአዳም በደል ዕዳ፣ የአዳምን አምኖ በኢየሱስ መዳኑ ሆኖበት እንግዳ፣ የመስቀሉን ነገር ለመካድ ከዳዳ፣ ምኑ ነው የሕያው ልጅ የሞት ልጅ ነው እንጂ ሌላ አባት ያለው፣ አዳም እንኳን ጸድቋል ልጄ ነህ እንዳይለው ይላል። ታዲያ አጎቴ ግጥሜን ሲሰማ ፊቱ ላይ ያነበብኩት ደስታ ነበር። ያ የቅድሙ ሰውዬ ግን አሁንም ፊቱ እንደዛው ነው፣ ጭራሽ ብሶበታል። ብቻ በግልምጫ ከመሬት ጋር አደባለቀ። ከዚያም መልሶ አቀረቀረ። እኔም ደንግጬ ወደ አጎቴ ተጠጋሁና አጎቴ ምን ሆኗል? ምንድን ነው አልኩት። አጎቴ መልሶ ተይው መጋረጃ ሰፊ ነው አለኝ። ይህኔ የአጎቴን ቤት እንኳን መጋረጃ በቅጡ ቀለም ያልተቀባቸውን የአጎቴን ትንሿን ቤት ዙሪያዋን አየኋትና የመጋረጃ ሰፊው ነገር ግራ ቢገባኝም አጎቴ ግን ለማይጠቅም ጥያቄ የማይጠቅም መልስ አልሰጥም ሲል አስታውስ ነበርና የማይጠቅም ጥያቄ ይሆናል ብዬ ተውኩት። ከዚያም ወደ ቀጣይ ግጥሜ ሄድኩኝና ማንበቤን ቀጠልኩ። ቀጣይ ግጥሜ አጭር ነች። እዚህ ጋር ነች ሰማይ ይላል። እዚህ ጋር ነች ሰማይ። መንገዱን ካልረሳ ስቶ ካልባዘነ፣ መንገዱን ካልረሳ ስቶ ካልባዘነ፣ ቅርብ ነች ቅርብ ነች እዚህ ጋር ነች ሰማይ በኢየሱስ ላመነ ይላል። ይሄኔ መጋረጃ ሰፊው ባሰበት። በቃ በአንቺ ቤት እውቀት ይሄ ነው አይደል አለና እንደተለመደው ፊቱን አኮሳተረብኝ። አሁን ግን አጎቴን አጥብቄ ጠየቅኩት። አጎቴ ንገረኝ፣ ሰውየው ምንድን ነው አልኩት። እንዴ መጋረጃ ሰፊ ነው እኮ አልኩሽ አለ። ጥያቄን አላቆምኩም። ጠጋልኩና ስወተውተው አጎቴ ወደ እኔ ቀረብ ብሎ የውልሽ አለኝ በድጋሜ፣ አንዴ በደሙ የተቀደደውን መጋረጃ ይኸው በየጊዜው ለምን እንዴት እያለ መስፋት ይዳደዋል። እንዴ ታዲያ መርፌው የታለ ስለው መርፌውማ ልቡ ላይ ነው አለኝ። መርፌውማ ልቡ ላይ ነው ያለው። አሁን ነገሩ ሁሉ ገባኝ። ለካ መርፌው አለማመኑ ኖሯል። እውነትም መጋረጃ ሰፊ። እኛ ግን በደሙ መጋረጃው እንደተቀደደ አምነን በደሙ ያጸደቀንን ልብሳችንን ኢየሱስን ለብሰናል። አሜን። ሶስቱም አይተውኛል በሉ እስቲ። ሶስቱም እነማን ናቸው? አይደለም። ሶስቱም አይተውኛል። ዘልቄ ስገባ ኃያሉ ካለበት ከስምዖን እልፍኝ ከተቀመጠበት ያኔ ሶስቱም አዩኝ፣ ሶስቴንም እያዩ አስተያየታቸው መሆን እንጂ ልዩ። ስምዖን ቢመለከት ዓይኑ ወደ ኃጢአቴ ስለ ነውሬ ማውራት በዘማዊነቴ፣ ይሁዳ ቢያስተውል ዓይኑ ወደ ሽቶ ድርሻውን ሊጠይቅ ዋጋውን አስልቶ፣ ያኛው ግን ናዝራዊ የተለየው ልዩ እርሱም ያያቸዋል እነርሱ እኔን ሲያዩ። ኢየሱስ ግን ቢያየኝ ዓይኑ ወደ ልቤ ወደ መጸጸቴ፣ ይሄ ነው ጌታዬ፣ ይህ ነው መድኃኒቴ። ሶስቱም አይተውኛል።
ሀሳባችን አንዴ በደም የተቀደደውን መጋረጃ እየሰፋን ራሳችንን ከእግዚአብሔር እንዳንለይ እግዚአብሔር ያግዘን፣ ከቃሉ እንዳንርቅ። ይህንን እኔ ማንበብ አይገባኝም፣ ብዙ አይገባኝም፣ ይጨንቀኛል የምንል ሰዎች ራሳችን መጋረጃ ሰፊዎች እንዳንሆን እግዚአብሔር ያግዘን፣ ከቃሉ እንዳንርቅ፣ በእግዚአብሔር ቃል እርፍ፣ በማረፊያው እርፍ እንድንል ጌታ እግዚአብሔር ያግዘን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች በጥበብ ስለ ጥበብ የምናገርበት ይህ መርሃ ግብራችን እንዲህ እንዲህ ያለ አሁን መጨረሻው ላይ ደርሰናል። እግዚአብሔር ይመስገን። ለሚኖራችሁ አስተያየት እባካችሁ በርቱ፣ እባካችሁ ይህንን አስተካክሉ የምትሉን ነገር ካለ እባካችሁ አስተያየታችሁን ስጡን እንላለን። መልእክት እንቀበላለን። ከታች በምታዩት የፌስቡክ አድራሻችን መልእክት ልታስቀምጡልን ትችላላችሁ። የትኛውንም አስተያየት እንቀበላለን። እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች መልካም ጊዜ፣ መልካም ቆይታ፣ የተወደደ ጊዜ።